ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ? እንደምን ከርማችኋል? የዘወትር የጁሙዓ የቀጥታ ስርጭቴን በኡስታዝ ጀማል በሽር አህመድ በሚለው የፌስቡክ page ላይ አሁን ጀምሬያለሁኝ። የዛሬውን ፕሮግራሜን በቀጥታ ከማስተላለፌ በፊት እንደተለመደው በ page ኣችን ስር ላሉ ወንድሞችና እህቶች ማካፈላችንን ኢንሻአላህ እንቀጥል። አንድ ጊዜ share share አድርገን የተወሰኑ ወንድሞችና እህቶች ከገቡ በኋላ ወደ ፕሮግራሜ አልፋለሁኝ። የፕሮግራሙ ተሳታፊ ለመሆንና ፕሮግራማችን ሁልጊዜም ሲጀምር እንደዚህ ማስታወቂያው እንዲመጣልን የምንፈልግ ሰዎች ካለን በአሁኑ ሰዓት እዚሁ የ comment ኡ box ላይ የራሴን ስልክ ቁጥር አስቀምጥላችኋለሁ። በዛ ስልክ ቁጥር መሰረት ሁላችንም ኢንሻአላህ የግል ጥያቄዎችም ካሉ፣ አስተያየቶችም ካሉ፣ ሀሳቦችም ካሉ በዋትሳፕ ላይ ሀሳባችሁን እቀበላለሁኝ። እንዲሁም በዋትሳፕ ላይ የራሴ የሆኑ ሁለት group ኦች አሉኝ፣ ኡስታዝ ጀማል በሽር አህመድ በሚል። በዛ ላይ ተካታችሁ ፕሮግራሞች በጀመሩ ቁጥር በቀጥታ ፕሮግራሙ እንደተጀመረ ማስታወቂያ እለቅላችኋለሁ። በዛ መሰረት እንዲደርሳችሁ ይሆናል ማለት ነው። የስልክ ቁጥሩ 001 404 494 6234 ነው። ደግሞ አለሁኝ 001 404 494 6234 ነው። ሰሞኑን በ live ፕሮግራሞቼ ላይ የወንድማችን ኡስታዝ መሐመድ አልዓሩሲ ወይም መሐመድ አልዓሩሲ የመካ ተወላጅ የሆነና ግን በመሰረቱ ኢትዮጵያዊ የአርሲ ልጅ፣ በቋንቋ ደረጃ ኦሮምኛና አረብኛ ብቻ የሚናገር የሆነ ወንድማችን ሆኖ በአረብኛ ፕሮግራሞቹ ላይ በተለያየ ቦታ ላይ የኢትዮጵያን ጉዳይ ደግፎ በተለያዩ ጉዳዮች ላይ የሚሰጣቸውን ትምህርቶች በመተርጎሜ ወይም የሚሰጣቸውን ሀሳቦች እና በአባይ ጉዳይ ላይ በተለይ እና በኢትዮጵያ ሌሎችም ጉዳዮች ላይ አልጀዚራ፣ ኩዌት፣ የአሸርቅ ሌሎችም እንደዚሁ ተቃዋሚ የሆኑ ሌሎች ቦታዎች ላይ እንደዚሁ በጽሁፎቹ በጣም ብዙ ነገሮችን እየሰራ ነው ያለውና ይህን ወንድማችንን ተርጉሜ በማቅረቤ በጣም ብዙ ወንድሞች በዚህ ላይ ስራው እንዲቀጥልና በጣም ብዙ ስራዎቹን በሙሉ እንዳቀርብላቸው ጠይቀውኛል። ኢንሻአላህ ጊዜ ባገኘሁ ቁጥር አንድ አንድ ነገር እየተረጎምኩኝ፣ በተለይም አሁን ያለን የስራ ጫና ትንሽ ረገብ ያለበት ወቅት ላይ ስለሆነ ኢንሻአላህ የምችለውን ለማድረግ ሞክራለሁኝ። በተረፈ አሁንም share ማድረጋችንን እንቀጥል እና የዛሬውን ሐሳቤን ኢንሻአላህ ጀምራለሁኝ። የዛሬው ውይይታችን የሚሆነው አላህ ካለ በኮሮና ቫይረስ ዙሪያ በተለይ በአሜሪካና አካባቢዎቿ ቤተሰብ ዘመዶች ምናምን ያሏችሁ ሰዎች ያላችሁ ጭንቀት ይገባናል። በተለይ በትላንትና ዕለት የተወሰኑ የመረጃ ፍሰቶች ነበሩና በዛ መረጃ ላይ ተንተርሶ ሰዎች በጣም እንደተጨናነቁ ነው የሚታየው። ቤተሰቦቻችን ተጨናንቃችሁ እየደወላችሁ ያላችሁ ጓደኞች፣ ቤተሰቦች አሉና ኢንሻአላህ ከዛ ጋር በተያያዘ አንዳንድ update ኦችን ልሰጣችሁ ሞክራለሁ። በነገራችን ላይ ጥያቄዎች ጠይቃችሁ በዋትሳፕ ላይ ጊዜ በማጣት የተወሰነ ካቆየሁባችሁ ቅር ሊላችሁ አይገባም። ኢንሻአላህ በሚቀጥለው ቀናቶች ውስጥ እያንዳንዱን እየፈተሽኩኝ የምመልስ ይሆናል። ስለዚህ ትንሽ ጊዜ ልትሰጡኝ ይገባል። ኢንሻአላህ ተዓላ አትጨናነቁ። የዛሬው ርዕሴ የሚሆነው አላህ ካለ በኮሮና ቫይረስ ዙሪያ በተለይ በራዲዮ ነጃሺ ላይ በቀደም ከሌሎች ባልደረቦች ጋር ከኢጣሊያ እንደዚሁም ደግሞ ከስዊዘርላንድ አንድ ወንድማችን አንድ እህታችን ከጣሊያን ገብታ አብረን የሰራነው ፕሮግራም አለና ሬዲዮ ነጃሽ እዚህም ላይ ኢንሻአላህ post አደርገዋለሁኝ። እሱን ለመከታተል ሞክሩ። ምክንያቱም በጣም ሰፋ ያለና ብዙ ነገሮች ያወራንበት ነው። ዛሬ ግን የማነሳው አብዛኛው በዚህ በተለይ በራሴ አካባቢ በዋሽንግተን ዲሲ እና ቨርጂኒያ፣ ሜሪላንድ አካባቢ ያለውን ነው የማነሳው ማለት ነው። እንደ መነሻ ሁላችሁም ጋር ከዚህ በፊት በተነጋገርነው መሰረት ኮሮና ቫይረስ የሚባለውን ነገር እንደ ቀላል ማየት እንደሌለብን ሁላችንም ልንስማማ ይገባል። ባለፈው እንደጠቆምኩት አላህ Subhanahu Wa Ta'ala በቁርአኑ ላይ ما ننسخ من آية أو ننسها نأتي بخير منها أو مثلها ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين። በተለያዩ የቁርአን አንቀጾች ላይ ሰዎችን አላህ እንደሚሞክራቸው እንደሚፈትናቸውና ታጋሹንና ጽናተኛውን እንዲሁም ደግሞ በእሱ ትዕዛዝ ላይ በማንኛውም ጉዳይ ላይ ጠንካራ ሆኖ የሚቀጥለውን ሰው የሚለይበት እንደሆነና በሌላ ጎኑ ደግሞ አንዳንድ ጊዜ አስፈላጊም ሲሆን እንደ ቅጣት አላህ Subhanahu Wa Ta'ala የሚያመጣውና ሰዎች ልባቸውን መለስ አድርገው ወደ ትክክለኛው ሁኔታ እንዲመጡ ከዚህ በፊት የነበሩትን ህዝቦች እንደፈተናቸውና እንደቀጣቸው አይነት እኛንም ሊፈትነን እንደሆነ የሚያሳይ ነው። በሁለቱም ጎን ቢሆን ምንም ነገር እንዳይነካን የራሳችንን ስራ መስራት አለብን። ተውበት በማድረግ ወደ አላህ በመመለስ፣ በደሎች የተሰሩ ከሆነ በደሎችን በመቀነስ እንዲሁም በደል እንዳይሰራ በተቻለን መጠን ጥረት በማድረግ ይህንን የኮሮና ቫይረስን ከምንቀንስበት ትልቁ እና ወሳኙ ነገር ኢማናችን ወይም እምነታችን መሆኑ ሁላችንም ልናምን ይገባል። በማንኛውም እምነት ይህ ሐሳብ እንዳለ ግልጽ ነው። ምክንያቱም እምነቶች ምንጫቸው አንድ ነው፣ አላህ ነው Subhanahu Wa Ta'ala ወይም ፈጣሪያችን ነው። ስለዚህ ይህ ፈጣሪያችን ከአዳም ጀምሮ ወይም አደም ዓለይሂ ሰላም ጀምሮ እስከ መጨረሻው የውመል ቂያማ ድረስ ያሉት ሰዎችን እኩል ነው የሚያያቸው፣ እኩል ነው መመሪያዎችን የሚሰጣቸው፣ እኩል ነው ትሪት የሚያደርጋቸው ወይም ከነሱ ጋራ የሚያደርገውን ነገሮች ሁሉ የሚያደርገው። ስለዚህ በተቻለን መጠን ከበፊቶቹ ህዝቦች ትምህርት ወስደን አሁን እኛም ማድረግ ያለብንን ነገር በእምነቱ ዙሪያ ላይ ያለውን ነገር ልንይዝ ይገባል። አሁን ምናልባት ዛሬ አንዳንድ ትንሽ ልናገረው ከማስባቸው ጉዳዮች አንደኛውና የመጀመሪያው የእምነት ቦታዎች መዘጋታቸው ያሳሰባቸውና ያስጨነቃቸው ሰዎች አሉ። በዚህ በአሜሪካም ክልል ይሁን በዩሮፕም በመሳሰሉት እና even አንዳንድ አረቦች አገሮች ላይ እና የእምነት ቦታዎች መዘጋታቸው ከኢስላማዊ አንጻር እንዳውም ችግር ሲደርስብን ወደ አላህ ነው መሸሽ ያለብንና በጣም የበለጠ ወደ ዒባዳው መጠጋት ሲገባን እንዴት ተብሎ ነው መስጊድ በመዝጋት እና እምነት ቦታዎችን በመዝጋት አሁን ያለውን የኮሮና ቫይረስ ጭራሽ የምንቀንሰው የሚል እምነት ያላቸው ሰዎች አሉ። በዚህ ዙሪያ በሬዲዮ ነጃሺ ላይ ኢንሻአላህ በስፋት ያው ተናግሬያለሁ ብያለሁ። ግን አሁን እዚህ ለእናንተ ለማስረዳት የምፈልገው ምንድነው፣ መዘጋት ለምን አለባቸው የሚለውን ነገር መነጋገር አለብን። አዎ እህቴ ኸድጃ እዚህ ጋር ከዚያ በፊት ግን መስጂዶች፣ ቤተክርስቲያኖች፣ መሰብሰቢያ አዳራሾች በአስቸኳይ መዘጋት አለባቸው የሚል ነው። በሀገራችንም ላይ ሆነ በሌሎችም ላይ መጀመሪያ ለምንድን ነው መዘጋት ያለባቸው? ኢስላማዊስ background አለን ወይ? ሃይማኖታዊ background በተለይ ከሙስሊም አንጻር ነውና እኔ የማወራው ከእስልምና ከተማርነው አስተምህሮቱ ምንድን ነው የሚያሳየው? መዘጋት አለበት ወይስ መዘጋት የለበትም የሚለውን ነው የሚጠቁመው ስንል በእኔ በኩል በተማርኩት እንዲሁም ደግሞ አሁን ያሉት ዑለማዎቹ ለምሳሌ መጅማዕ አልፊቅህ የሚሏቸው እነዚህ የፊቅህ counselor ኦች ወይም በኢስላም ቁርአኑንም ሆነ ሐዲሱን ጠልቀው ገብተው በመማር እየተመራመሩ አንዳንድ ሐሳቦችን በተለይ ነባራዊ ሁኔታ ጋራ ቁርአኑና ሐዲሱን እያያያዙ መፍትሄ የሚሰጡን የሆኑ የፈትዋ center ኦች ወይም ማዕከሎች ምንድነው እያሉ ያሉት የሚለውን በምናይበት ወቅት መዘጋት አለበት ነው የሚሉት። መዘጋት አለበት እና መዘጋቱ ሸሪዓዊ የሆነ ወይም ደግሞ በእስልምናው ድጋፍ የተሰጠው የሆነ ሐሳብ ነው እንጂ ሰዎች በራሳቸው ያፈለቁት ነገር አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ላይ ያለውን ሐሳብ ልስጣችሁ። አላህ ቁርአን ላይ ለምሳሌ በጦርነት ወቅት ላይ ባሉበት ጊዜ እንኳን ሰላታቸውን እንዲሰግዱ አላህ አዟቸዋል። ግን ሰላታቸውን አሰጋገዱን በተመለከተ ግን adjustment አለው፣ የሆነ የተቀያየረ ነገር አለው። ለዛም ነው በሰላት አልኸውፍ ተብሎ የሚጠራው፣ የፍርሃት ሰላት ይባላል። በፍርሃት ጊዜ የሚደረግ የአሰጋገድ ስርዓት። ለምሳሌ በሰዎች ሌላው ቀርቶ በጦርነት ውስጥ እንኳን እያሉ መስገድ አለባቸው ብሎ የሚያዘው ጌታችን አላህ በዛ ወቅት በጀማዓ ነው መስገድ ያለባችሁ አንደኛ፣ ሌላው ኢማሙን መከተል ደግሞ አለባችሁ ቢባል ሁሉም ሱጁድ በሚያደርግበት ወቅት ጠላት መጥቶ ያጠቃቸዋል፣ ሁሉንም ባሉበት ሊጨርሳቸው ነው። ስለዚህ ይህ ህግ ተጣሰ። በዚህ ሁኔታ ላይ ባሉበት ወቅት ይህንን ህግ እንዲጥሱ አላህ አዘዛቸው። ስለዚህ አላህ ስብሓነሁ ወተዓላ ፈልተቁም ጣኢፈቱ ሚንሁም መዓከ ወልየእኹዙ ሒዝረሁም ወአስሊሐተሁም ፈኢዛ ሰጀዱ ፈልየኩኑ ሚን ወራኢኩም ወልተእቲ ጣኢፈቱን ኡኽራ ለም ዩሰሉ ፈልዩሰሉ መዓክ። አሁን እንትኑ ተቀያየረ አሰጋገዱ ማለት ነው። የተወሰኑ ሰዎች ወደ ታች ወርደው ስጁድ በሚያደርጉበት ወቅት ሌሎቹ ይቁሙና ይጠብቁ አይነት አሰጋገድ ነው። ሰሚዐ አላሁ ሊመን ሐሚዳ ካሉ በኋላ ሁሉም ሌሎቹ ስጁድ በሚሄዱበት ወቅት ሌሎቹ ከኋላ ያሉት ደግሞ ስጁድ ሳያደርጉ ቆመው ልክ የጠላትን እያዩ እንዲጠባበቁ አደረጋቸው አላህ Subhanahu Wa Ta'ala። ይሄ ማለት ምንድነው? ወኹዙ ሒዝረኩም ያኒ ጥንቃቄ እንድትይዙ ነው የሚለው። ከዚህ ጋራ አንድ ሌላው እዚሁ የቁርአን አያት ላይ ሳንሄድ የሚጠቁመን የአንቀጹ ምንድነው የሚለው? ወለይሰ ዐለይኩም ጁናሑን ኢን ካነ ቢኩም አዘን ሚን መጠሪን አው ኩንቱም መርዳ። ያኒ ምን ማለት ነው? በዝናብ ምክንያት አንድ ችግር ካለ የሆነ የዝናብ ሆኖ ራሳችሁን በዝናብ ምክንያት ተሰባስባችሁ አሁን ያለውን አይነት አሰጋገድ እንኳን መስገድ ካልቻላችሁ ምንም ችግር የለባችሁም፣ ያኒ መተው ትችላላችሁ ነው የሚለው አላህ Subhanahu Wa Ta'ala። ያንን አይነት አሰጋገዱንም ማለት ነው። በሌላ አይነት መልኩ የፍርሃት አሰጋገድ የሚለውን ነው ለብቻቸው በያሉበት ቦታ ሆነው ሊሰግዱበት የሚችሉበት ሁኔታ ነው ያለው። የቁርአኑም ትርጉምን ደግሞ የበለጠ የሚያብራራው የነቢዩ ሰለላሁ ዐለይሂ ወሰለም ተግባር ነው። የነቢዩ ሰለላሁ ዐለይሂ ወሰለም ተግባርን በምናይበት ወቅት በመስጂድ ውስጥ እያሉ የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ከቤታቸው ጋር የተጣበቀ ነው። ሌላው ቀርቶ መግቢያ አላቸው፣ ወደ መስጂዱ የራሳቸው የሆነ መግቢያ አላቸው። ስለዚህ ለሳቸው ችግር የለውም። ግን ለኡመቱ ለሌላው ህዝብ ግን በማዘን ቢላል ኢብኑ ረባህን የሙአዚኑን ቢላልን ምን ይሉት ነበር ነቢዩ ሰለላሁ ዐለይሂ ወሰለም? ያ ቢላል፣ አሁን አዛን በምታደርግበት ወቅትና ጥሪ በምታደርግበት ወቅት ሰዎችን ሰሉ ፊ ሪሓሊኩም፣ በያላችሁበት በየቦታችሁ ስገዱ በላቸው እና አዛን ውስጥ አላሁ አክበር አላሁ አክበር ሐያ ዐለ ሰላ በሚለው ፋንታ ሰሉ ፊ ሪሓሊኩም ምን ማለት ነው? በያላችሁበት ቦታ ስገዱ ማለት ነው። ባላችሁበት ቦታ ስገዱ። ሱቃችሁ ሊሆን ይችላል፣ ቤታችሁ ሊሆን ይችላል፣ በማንኛውም ሁኔታ። እንግዲህ ለዝናብ እንኳን ማለት ዝናብ አይገልም ምናልባት፣ ወይም ደግሞ በጣም ያን ያህል ትልቅ ጥቃት ላያደርስ ይችላል። ስለዚህ ያንን ዝናብ እንኳን ተፈርቶ አንዳንድ ጊዜ በሙቀት ምክንያት ነብዩ ሰለላሁ ዐለይሂ ወሰለም ሰላት ያዘገዩ ነበረ። ስለዚህ በዑለማዎቹ ፈትዋ መሰረት ዝናብና መሰል የሆኑ ነገሮች እንደ ሙቀትም ይሁን በጣም በጣም ኃይለኛ ብርድ ሲሆንም ሌላም ጊዜ ቢሆን አንደኛ ሰላቱን ጀምዕ በማድረግ አንድ ላይ በመስገድ ሰዎች የሚሰባሰቡበት ሁኔታዎች ግዴታ መሆን እንደሌለበት አስቀምጠዋል። Overall እንደገና ደግሞ በአጠቃላይ አራቱም መዝሀብ ዑለማዎቹ በሙሉ የተስማሙት ጀማዓ የሚባለው ነገር በአንድ ላይ መስገድ የሚባለው ነገር ለጥቅም ነው። እርስ በርስ ለመመካከር፣ እርስ በርስ ለመማማር፣ እርስ በርስ ስለ ጤናም ስለምንም ነገር መልካም ነገር ለመስሪያ ነው። ግን አሁን ያንን የማያመጣ ይሆን ለምሳሌ አንዳንድ መስጂድ ለጀማዓ ካላቸው ጉጉት አንድ በጣም የሚገርም የሆነ የዋትስአፕ ቪዲዮ አይቻለሁ እና ቪዲዮ ላይ ምንድነው የሚያሳየው? ኢማሙ ለብቻው ፊት ለፊት ተፈንጥሮ ቁጭ ብሏል፣ ቆሟል እና ጮክ እያለ ይቀራል። ከኋላ ያሉት ሰዎች ደግሞ ሁለት ሁለት ሜትር ተራርቀው ቆመዋል። ሁለት ገብቷቸዋል።
እና በአጠቃላይ አሁን እየሰገዱ ያሉት በምን መልኩ ነው ስንል በጣም በሚገርም ሁኔታ ነው። አንደኛ ጀማዓ መምጣት በዚህ መልኩ እየተፈራራህ ማለት ነው። ይሄኛው ሲል ያኛው የሆነ ነገር ሊመጣብኝ ነው ብሎ እየፈራ በሚሮጥበት አይነት መልኩ፣ ወይም ደግሞ ልቡ እየተወሳወሰ የሰውዬ አለበት ይሆን የለበትም ይሆን፣ ይይዘኝ ይሆን አይዘኝ ይሆን እያለ እንዴት ነው የሚሰግደው አንድ ሰው ማለት ነው። ስለዚህ በዚህ መልኩ ሰዎች እርስ በርሳቸው ባልሆነ አይነት መልኩ አሰጋገድ እየሰገዱ ያሉበት ሁኔታ አለ። በነገራችን ላይ መስጂድ አንድ ሰው ከመጣ ሶፉን መቀጠል አለበት። አንድ ላይ አብሮ ነው መቆም ያለባቸው እንጂ ለብቻ ተነጣጥሎ መቆም የለም። ስለዚህ አንደኛ ይህንንም ሱና ይተላለፋሉ፣ ሌላም ሌላም ሌላም። ስለዚህ እንደዚህ አይነት ጭንቀት ውስጥ አላህ Subhanahu Wa Ta'ala እኛን እንድንገባ አልፈለገም። ما يريد الله بكم العسر ولا يريد بكم العسر። አላህ Subhanahu Wa Ta'ala በፈጽሞ በእናንተ ላይ ጥብቅ ያለ ነገር አይፈልግም። لا يريد الله بكم العسر والله يريد بكم اليسر ነው። አላህ ለእናንተ ዩስር ነው የሚፈልገው ነው የሚለው። ስለዚህ ይህንን የቁርአን አንቀጽ ምናልባት አንዳንዶቻችን የቁርአን አያቱን በትክክል ቁጥሩን ማወቅና መረዳት የምትፈልጉ ሰዎች ካላችሁ ሱረቱ አኒሳ ላይ ፈልተቁም ጣኢፈቱ ሚንሁም ማዓከ ምናምን የሚለው የቁርአን አያትን እናንተ ኢንሻአላህ በቁርአን ላይ ቁጥሩን እሰጣችሁና በቀጥታ ማንበብ ትችላላችሁ። وإذا كنت فيهم فأقمت لهم الصلاة فلتقم طائفة منهم معك وإذا كنت فيهم فأقمت لهم الصلاة فلتقم طائفة منهم معك ሱረቱል ኒሳ ላይ 102 ቁጥር ላይ ነው። ምናልባት በአማርኛው ላነብላችሁ እችላለሁ። አንዳንዶቻችን የበለጠ በአማርኛው ቁርአን ላይ ወይም በአማርኛው ትርጉም ላይ የተገለጸውን ማወቅ ከፈለግን 102 ቁጥር ላይ ሱረቱ ኒሳ ክፈቱ ኢንሻአላህ ሁላችሁ እና 102 ቁጥር ላይ የተቀመጠውን እኔ በቀጥታ አሁን ስለምናወራው ነገሮች በጣም በቂ የሆነ መልስ የምናገኝ ይመስለኛል። አላህ Subhanahu Wa Ta'ala ለነቢዩ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው ጋራ በችግር ጊዜ በምን መልኩ ሊሰግዱ እንደሚገባ ያስተማረበት ነው። በሌላው የቁርአን አንቀጽ ላይ እንደዚሁ ሱረቱ ኒሳ ውስጥ ነው። አላህ Subhanahu Wa Ta'ala ወኢን ኩንቱም በእንትን ላይ ከሆናችሁ ማለት ነው፣ መንገድ ወኢዛ ኩንቱም ضربتم في الأرض فليس عليكم جناح أن تقصروا من الصلاة إن خفتم أن يفتنكم الذين كفروا። በፊት ከሚፈሯቸው ነገሮች አንዱ ጠላት መጥቶ ባለሁበት ቦታ ላይ ያጠቃኛል የሚል ነው። ስለዚህ ፍርሃት ካለ፣ አንድ የሆነ ፍርሃት ካለ፣ ችግር ካለ በዛ ፍርሃት የተነሳ ቤታቸው ላይ ወይም ባሉበት ቦታ ሶላታቸውን አሳጥረው አሳጥረው ሁለት ሁለት ረካ አድርገው መስገድ እንዳለባቸው መሬት ማለት መንገድ ላይ በሚሆኑበት ወቅት እና እስከዚህ ደረጃ የታዘዘበት የሆነ የቁርአን አንቀጾች አሉ ሱረቱ አኒሳ ውስጥ። ይሄም አንዱ ከጠቀስኩት ነው። ግን መጀመሪያ ላይ ኢንሻአላህ ያነሳሁትን መጀመሪያ እንሂድበት። 102 ቁጥር ላይ ኢንሻአላህ ደርሻለሁ። ምን ይላል አላህ Subhanahu Wa Ta'ala? በውስጣቸውም በሆንክና ሶላትን ለእነርሱ ባሰገድካቸው ጊዜ ከእነሱ አንዲት ጭፍራ ካንተ ጋር ትቁም ይላል። ምን ማለት ነው? የተወሰኑ ግሩፖች ካንተ ጋራ ይስገዱ፣ መሳሪያዎቻቸውንም ይያዙ። እየሰገዱ እንኳን መሳሪያዎቻቸውንም ይያዙ። በግንባራቸውም በተደፉ ጊዜ ከስተኋላቸው ይሁኑ፣ እነዚያ ይሂዱና ያልሰገዱትም ሌሎች ጭፍሮች ይምጡ። አሁን እየተቀያየሩ ነው የሚሰግዱት ማለት ነው። ሌሎቹ ይጠብቃሉ፣ እነዚያ ይመጣሉ፣ ይሰግዳሉ። እነዚያ የተወሰነ አብረው ይሰግዳሉ፣ ከዛ የተወሰኑት ደግሞ ይመጡና ሌሎቹ አብረዋቸው ይከተላሉ። ይህንን አይነት ጥንቃቄዎች ማድረግን በእስልምና አላህ Subhanahu Wa Ta'ala አዞናል። ከዝናብም የሆነ ችግር በእናንተ ቢኖር ወይም ህመምተኞች ብትሆኑ መሳሪያዎቻችሁን ብታስቀምጡ በእናንተ ላይ ኃጢአት የለም። ሌላም ሌላም ትእዛዞችን አላህ Subhanahu Wa Ta'ala በቁርአኑ ላይ ያስቀምጣል። ሌላው ቅድም ያልኳችሁ ነው፣ ወኢዛ ضربتم في الأرض فليس عليكم جناح أن تقصروا من الصلاة። ሌላው የጾምም ይሁን የሐጅም ይሁን ሁልጊዜ አላህ Subhanahu Wa Ta'ala ወኢን ኩንቱም መሪضን አው ዐላ ሰፈሪን ፈዒደቱ ሚን አያሚን ኡኸር። ለምሳሌ መንገድ ላይ ከሆናችሁ ወይም ደግሞ በሽተኞች ከሆናችሁ ሌላ ጊዜ ተኩት እኮ እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ጀማዓ ሶላትም ይሁን ጾምም ይሁን ሐጅም ቢሆን መን ኢስተጣዐ ኢለይሂ ሰቢላ መንገዱን ለቻለ ሰው ይላል። ሌላም ሌላ እነዚህ ነገሮች በሙሉ የሚሰጡን ትርጉም የነቢዩም ሰለላሁ ዐለይሂ ወሰለም ተግባር በቤታችሁ ስገዱ የሚለው። ሌላው ከሚገርመኝና በጣም በሐዲስ ላይ ይህንን አሁን ያለውን ግንዛቤ ከሚያሳድግልን ነገር አንዱ ሌላው ቀርቶ ነጭ ሽንኩርት ለመድኃኒትነት ብሎ የተጠቀመ ሰው መስጊድ መምጣት የለበትም። ፈልያዕተዚል መስጂደና ሃዛ ይህንን መስጂዳችንን ይወገድ ይራቅ ካሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ምክንያቱም መላኢካዎችም ሆኑ ሰዎች አዛ ከሚሆኑበት ነገር መላኢኮቹም አዛ ይሆናሉና ሁላችንም ያንን አይነት ሁኔታ ባለን ጊዜ አፋችን ጠረኑ በነጭ ሽንኩርት የተቀየረ ከሆነ መስጂድ መምጣት እንደሌለብን አዘዋል ነብዩ ሰለላሁ ዐለይሂ ወሰለም። አሁን ግን የሚያስፈራው ነጭ ሽንኩርት ወይም ደግሞ ሽታ አይደለም፣ መጥፎ ሽታ ብቻ አይደለም። አሁን ግን የሚያስፈራው ነገር ለሞት የሚዳርግ የሆነ የኮሮና ቫይረስ ነው። ይሄ ቫይረስ ሁልጊዜ በቫይረስ ታሪኮች ያሉት ሁሉም ቫይረሶች እድሜያቸው የተወሰነ ነው፣ ግድብ ነው። ስለዚህ ያንን የተወሰነ ጊዜ እስኪያልፍ ድረስ እና ሰዎች ተጣጥረው መድኃኒቱን እስከሚያገኙለት እና vaccination ኑን ወይም ክትባቶቹን እስከሚያመጡላቸው ድረስ በተቻለ መጠን መታገስና ሰዎች በብዛት እንዳይበከሉ ጥረት ማድረግ ነው። ለምሳሌ እንደ አሜሪካ ባሉ በጣም በንጽህናም ይሁን በሕክምና መሳሪያም ይሁን በሆስፒታልም ይሁን በጣም rich ሀገር፣ በጣም ሀብታም የሆነች ሀገር ናት አሜሪካ ማለት። በተለይ በተለይ ደግሞ ከአሜሪካም የካሊፎርኒያው አካባቢ፣ ካሊፎርኒያ የሚባለው አገር ላይ በዚሁ በአሜሪካ ግዛት በጣም በዚህ ጉዳይ ላይ በጣም የሄዱ ናቸው በስልጣኔው ማለት ነው። እንደዛም ሆኖ ግን 40 ሚሊዮን የሚደርሱ የአሜሪካን ዜጋዎቻቸውና ነዋሪዎቹ ከቤታቸው እንዳይወጡ በታዘዘው መሰረት የ15 ቀን ራሳቸው ላይ የመዝጋት ፕሮግራም ሰርተዋል፣ እየሰሩ ነው ያሉት። አሁን መንገድ ላይ ጸጥ ረጭ ያለበትና ፈጽሞ ምንም አይነት እንቅስቃሴ የሌለበት ሁኔታ ነው ያለው። ይሄ እንግዲህ በጣም በሰለጠነው አገር ላይ ቶሎ አንድ ሰው ቢታመም አምቡላንስ ልከው አንድ ነገር ማድረግ የሚችሉበት ምናምን ያለበት ሁኔታ ነው፣ የተመቻቸ ሁኔታ ላይ ነው ያለው። ሰው ተራርቆ መኖር ይችላል። አብዛኛው በ individual ማለት በነፍስ ወከፍ ምናልባት አብዛኛው ሰው መኪና አለው፣ የራሱ የሆነ መኪና ያለው ሰው ነው፣ ህብረተሰብ ነው። እንደዚህ በጣም የመነካካት እድላችን ወይም የመነካካት እድሉ በጣም ሰፊ ከሚባሉት አገሮች እንደነ አፍሪካ፣ እንደኛ እንደ ኢትዮጵያ፣ ቻይና፣ ሌሎቹ ሀገር ቻይና እንኳን ይህንን የበሽታ ለመቆጣጠር ሲባል ሰዎች ላይ በራቸውን ከውጭ እስከ መቆለፍ ድረስ ስራ ሰርተው ነው መጨረሻ ላይ በትላንትና ዕለት በደረሰን ዜና ቻይና ውስጥ ምንም አይነት ኮሮና ቫይረስ አዲስ ተለከፈ የሚባል ሰው እንዳይኖር ያደረጉት ማለት ነው። ይሄ ማለት ምን ማለት ነው? አላህ በሰጠን እና ባስቻለን የሆነ የጥንቃቄ መርሃ ግብር ራሳችንን ማስኬድ መቻል አለብን። በምንችለው በአቅማችን ማለት ነው። ከምንችላቸውና በጣም ከአቅማችን ከሆኑት ነገሮች አንደኛው መስጂዶችን መዝጋት ነው። ቤተክርስቲያንን መዝጋት ነው። እንደዚሁም ደግሞ ሌሎችንም ይሄ እንግዲህ የእምነት አባቶች በትላንትናው ዕለት እንደሰማሁት ሐጅ ዑመር ሙፍቲ እንደዚሁም ሌሎቹም ዑለማዎች እርስ በርሳችን እየተመካከርን ነው፣ አንድ ላይ ተወያይተን ያደረግነው ይሻላል ብለዋል። ስለዚህ ተመካክረው ወደዚህ ሐሳብ ቢመጡ በጣም ደስ ይለናል። ምክንያቱም ይሄ ሐሳብ በሌላው ዓለም ላይ ለምሳሌ በአሜሪካ ያሉት የፉቃሃ ሰዎች እንደ አምጃ አይነቱ American Muslim Jurists Association፣ መጅማዕ አልፊቅሁ የፉቃሃዎቹ ደግሞ እንደዛው ስብስብ፣ የእያንዳንዱ center ትላልቅ ዑለማዎች ለምሳሌ በዳሩል ሂጅራ እንደነ ሼክ ሻኪር አልሰይድ፣ በእኛ መስጂድ አልማስ አካባቢ እንደነ ዶክተር ሼክ አብዱራህማን፣ ሼክ ዳውድ አብዱራህማን፣ ሌሎችም በጣም ትላልቅ የሚባሉ መስጂዶች ላይ ያሉ ትላልቅ ዑለማዎች በተሰጡ ፈትዋዎች መሰረት መስጊዶች በሙሉ ተዘግተዋል። እኛ ዛሬ በሰላም ፋውንዴሽን ራሱ ባሉን መስጂዶች ያለው center ኣችንም ላይ ተሰባስቦ መስገድን ለዛሬ አቁመናል እና ላልተወሰነ ጊዜ ማለት ነው። እና ይህ የሚሆነው ግን ኢስላማዊ የሆነ background ወይም ድጋፍ ስላለ እንጂ በእስልምናው ሰላተል ጀማዓ እና ጁሙዓ በፍጹም መቅረት የለበትም መሰገድ አለበት የሚል ቢሆን ኖሮ ትዕዛዞቹ ያሉት እነዚህ ዑለማዎች እንደዚህ አይነቶችን ፈትዋዎችም ባልሰጡን ነበረ። ሁለተኛ ራሳችንም እንድንረዳው ብዬ ነው የተለያዩ የቁርአን አያቶችን ላስታውሳችሁ የሞከርኩት። እነ ሰላተል ኸውፍ፣ ሌሎችም ሰላተል ሙሳፊር፣ የሙሳፊር ሰላት፣ ሌሎችም ችግሮችን ለመቀነስ ሲባል ነው ይሄ ሁሉ የተደረገው። አላህ Subhanahu Wa Ta'ala በእኛ ላይ ጭንቀትን ችግርን አይፈልግም። ላ ዩከሊፉ ላሁ ነፍሰን ኢላ ማ አታሃ። አላህ የሰጣትን ያህል ነው ሰው ነፍስን የሚያስጨንቃት እንጂ ከሰጣት በላይ እንድትሰራ አያዝም። ወላ ቱልቁ ቢአይዲኩም ኢለ ተህሉካ፣ ራሳችሁን ወደ ጥፋት አታምሩት ብሏል ቁርአኑ። ወኹዙ ሒዝረኩም ይላል በሌላው የቁርአን አያት ላይ፣ ጥንቃቄያችሁን ውሰዱ ብሏል። ስለዚህ ሰበብ ማድረግ የራሳችንን ድርሻ መወጣት ተገቢ ነው። በተቻለን መጠን ግንኙነታችንን መቀነስና ለ15 ቀን አንድ ሰው ከተያዘ እንኳን ትንሽ የተለያዩ ምልክቶች ካሉበት እንደ ምንድነው የሚባለው ማሳል፣ ደረቅ የሆነ ማሳል፣ ትኩሳት፣ በጣም ኃይለኛ የሆነ ትኩሳት፣ እንደዚሁም ደግሞ የ joint የአጥንት መሰባበር አይነት እና የእንቅስቃሴ ክብደት ሲያጋጥመው ከወትሮ በተለየ ሁኔታ እና ምልክቶች የሚባሉት ነገሮች ካየ በራሱ ላይ ሌሎችን ሄዶ infect ማድረግ፣ ሌሎችን ሄዶ በዛ በእንዝህላልነት ሄዶ ሌሎችን መበከል ነፍስን እንደ ማጥፋት ነው የሚቆጠረው፣ ሌሎችን እንደ መግደል ነው የሚቆጠረው። ስለዚህ ወላ ተቅቱሉ አንፉሰኩም ሲል ቁርአኑ ራሳችሁን አትግደሉ ሲል፣ ነፍሳችሁን አትግደሉ ሲል የሌላን ነፍስ ማጥፋት የራስን ነፍስ እንደ ማጥፋት፣ የራስን ነፍስ ማጥፋት የሌላን ነፍስ እንደ ማጥፋት ሁሉም እኩል ስለሆነ ነው አላህ በዚህ አይነት መልኩ የተናገረን ነፍሶቻችሁን አታጥፉ ሲል የሚነግረን ማለት ነው። ስለዚህ በተቻለ መጠን ራሳችንን መጠበቅ አለብን በተባሉ ነገሮች ላይ በሙሉ ራሳችንን መጠበቅ አለብን። መታጠብ የሚችል መታጠብ። አንዳንድ ጊዜ ቅድም ከተነሳሁበት በአላህ ላይ የመወከል፣ በአላህ ላይ ያለን እምነት መጨመርና ይሄ በጥንቃቄ የሚደረጉ ነገሮች ሁለቱ አይጋጩ። ልክ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ በተቀመጠው መሰረት اعقلها ወተወከል እንዳለው ነው። ግመላችንን መኪናዎቻችንን እንቆልፋለን፣ በስነ ስርዓቱ remote አድርገን እንዘጋለን ሁሉን ነገር። ልክ እንደምናደርገው ቤታችንን በቁልፍ እንዘጋለን፣ ብሮቻችንን ባንክ ቤት እናስቀምጣለን። እንደዛው ደግሞ በአላህ Subhanahu Wa Ta'ala ተወኩል እናደርጋለን። እና በኮሮና ቫይረስ ላይ ብቻ አንዳንድ ሰው ተወኩል እንዳለው ይነግረንና ከዛ በኋላ የት ነው የምትሄደው ስትለው ባንክ ቤት ይላል። ለምን ትሄዳለህ? ብሬን ሊያስቀምጥ። ስለዚህ በአላህ ላይ ያለን ተወኩል በሁሉም ነገር ላይ ከሆነ ደስ ይላል ማለት ማሻአላህ፣ ብርህንም መንገድ ላይ አስቀምጠው፣ መኪናህንም አስቆልፈው። ግልጽ ነው። እና በተለያዩ ሁኔታዎቻችን ጥንቃቄ ስናደርግ እንገኛለን። ግን የኮሮና ቫይረስ ላይ ሲሆን ግን አንዳንዱ ያሾፋል፣ አንዳንዱ የተለያየ joke ይሰራል፣ ይስቃል፣ ይቀልዳል። ይሄ በጣም አደገኛ ነገር ነው። ሰዎች በራሳቸው ላይ እንዴት ይቀልዳሉ? እና በጣም ከዚህ ከቀልዱ ዓለም ወጣ ብለን በዚህ ጉዳይ ላይ የሚሰሩ የተለያዩ ቀልዶች አሉ። ከሱ ትንሽ ወጣ ብለን ማሰብ መቻል አለብን። ምንድነው ህብረተሰቡን ልናደርግለት የምንችለው? ለምሳሌ በአሜሪካ ያለን ሰዎች እንደ ኢትዮጵያ ላይ ያሉ ወንድሞቻችንና እህቶቻችንን ለመርዳት በተለያዩ አንዳንድ group ኦች የኮሮና ቫይረስን ለመከላከል የሚረዱ እንደ ማክስ አይነት ወይም ሳኒታይዘር የሆኑ ፈሳሾችን ለመግዣ፣ አልኮሆሎች፣ እንደዚሁም ለዶክተሮቹ የሚጠቅም የሆነ ጓንትና ማስክ የሆኑ ነገሮችን ለመላክ እየተዘጋጀ ያለ group አለ። እንደነዚህ አይነት group ኦችን መርዳት፣ ገንዘብ ማዋጣት፣ መስጠት GoFundMe ተዘጋጅቷል። ኢንሻአላህ እዚህ እንትን ላይ እለቅላችኋለሁ። የ GoFundMe access ኡ ያላችሁ ወንድሞችና እህቶች actually በእንትኔ ላይ ለቅቄዋለሁኝ፣ በ page ኤ ላይ ግን ምናልባት የምትፈልጉ ሰዎች ካላችሁ አሁንም በዚሁ የፌስቡክ page ላይ እለቅላችኋለሁ ኢንሻአላህ። በአሜሪካና Europe አካባቢ ያላችሁ ሰዎች ኢንሻአላህ ይኸው ታገኙታላችሁ። እና በዛ እየገባችሁ የምትችሉትን ያህል ብር እርዱ። እና ይህ በመድኃኒቶች እንደ ሳኒታይዘር እንደነዚህ አይነት ነገሮች በቀላል እዚህ አካባቢ የሚሸጡ ናቸው። እኛ ጋር በጣም በርካሽ ነው የሚሸጡት፣ ግን ሌላው አካባቢ ላይ በጣም ውድ ናቸው። ስለዚህ እነዚህን ይህን የማያገኙ ወንድሞቻችን እህቶቻችንን ለመርዳት የምንችለውን ያህል እንደዚሁም አልኮሆሎች የምንችለው ትናንሽ ገዝተን ከቻልን አሁኑኑ ከተለያዩ ቦታዎች ላይ ገዝተን ሄደን እንስጣቸው። አሁን አንዳንዱ ኤምባሲ አካባቢ የኢትዮጵያ ኤምባሲ ለምሳሌ ቅጥር ግቢ ውስጥ ሄዶ እያደረሰ ነው ያለው። ስለዚህ የምንችለውን ያህል ገዝተን ለእንደዚህ አይነት ቦታዎች ላይና አንዳንድ የእርዳታ ይህንን ነገር እያስተካከሉ ያሉ ሰዎች ጋር ሄደን እናስቀምጥ። ከዛም እነርሱ የሚጭኑበትን ደግሞ የመጫኛውን ብር ኢንሻአላህ እንትን እንበልላቸው፣ እናዋጣላቸው። በዛሬው እንግዲህ ያለኝ ሐሳብ ይሄ ነው። በጥንቃቄና በፍርሃት መሃል ያለውን ልዩነት እንወቀው። በተወኩልና እንደዚሁም በተዋኩል ዝም ብሎ በእንዝህላልነትና በአላህ ተወኩል መሃል ያለውን ልዩነት እንወቀው። እንደዚሁም ደግሞ በዚህ ጉዳይ ላይ ሊደረጉ የሚገባቸው ነገሮች ምንድናቸው ብለን ትክክለኛ የሆነ እርምጃዎችን እንውሰድ ኢንሻአላህ። በተቻለ መጠን ጥንቃቄ እናድርግ። እስኪ ጥያቄዎች ካሉ ልይላችሁ ኢንሻአላህ። አዎ፣ በተለይ እዚህ ጋር እህቴ እናቶቻችንና አባቶቻችን ወይም እድሜያቸው የገፋ ሰዎች በተለይ ይሄ አሁን ያለው የአሜሪካው ለምሳሌ ጥናት የሚያመለክተው ወጣቱንም ህፃኑንም እየያዘ እንደሆነ ነው። ይሄ ምንድነው? በአጠቃላይ በ immunity system ኣቸው ወይም የመቆጣጠር በሽታን የመቃወም የመቋቋም አቅማቸው ያነሱ ሰዎች ላይ በጣም ይበረታል። ስለዚህ ሽማግሌዎች እና አባቶች እናቶቻችንን በተለይ ከቤት እንዳይወጡ የማድረግ ስራ እንስራ። ከነሱ ጋራም ከውጭ የዋሉ ሰዎች የመጨባበጥ የመነካካት ነገር እንዲቆም እናድርግ በተቻለን መጠን ኢንሻአላሁ ተዓላ። ሌላው በሰውነቶቻችን ስስ የሚሆኑ ቦታዎች አሉ። ለምሳሌ እዚህ ፊታችን አካባቢ፣ አይናችን አካባቢና አፍንጫችን አካባቢ ያሉ ቦታዎችን ያለ ግዴታ ካልሆነብን በስተቀረ አለመንካት ከቻልን ማለት ነው። እና አንዳንድ ጊዜ ሰዎች መንካትን መጠንቀቅ አለብን ምናምን ብለው ሳያስቡት ይነካሉ ራሳቸው ማለት ነው። ይሄ ልምድ የሆነባቸው ሰዎች ግን በተቻለ መጠን ያው የምንችለውን ያህል ጥንቃቄ ማድረግ ነው ኢንሻአላሁ ተዓላ። ከጥንቃቄያችን ግን አልፎ የመጣ ነገር ካለ የዛኔ ነው የአላህ ቀደር ነው ብለን በአላህ ብቻ ትተን ነገሩን ሰብር ማድረግ። ግን ከወዲሁ ግን አይ አላህ ያለው ካልሆነ በስተቀረ አይመጣብኝም ብለን ቁጭ የምንል ከሆነ አደጋ ነው። ለዚህ አንድ ሼህ ያሉትን ልንገራችሁ። አንዲት ሴትዮ እንደ ማንጎራጎር እያለች ነውና ቁጭ ብላ የሆነ ቦታ ላይ ምን ትላለች? በሱብሂ ውሃ እኔ አልመነምንም ለጀነት ያለው ለአዛብ አይሆንም አለች አሉ። ምን ማለት ነው? እኔ በሱብሂ ውሃ ምን አሰቃየኝ? ሱብሂ እያልኩኝ ጠዋት ተነስቼ በቀዝቃዛ ውሃ ጀነት ልገባ ብዬ አልታጠብም። ለጀነት ያለው ለአዛብ አይሆንም ማለት አላህ በቃ ለጀነት ብሎ ከወሰነው ማንም ሰው ጀሃነም አይገባም እንደማለት ነው። በእሷ ቤት አውቃ ሞታ ነው እና እንደዚህ እያለች ስትገጥም አንድ ሼክ ሰሟትና ምን አሉ? እሳቸውም በግጥም መልስ ሰጧት ማለት ነው። በሱብሂ ውሃ አለመመንመንሽ አንዱ ምልክት ነው የዓዛብ መሆንሽ አሏት ይባላል። ምን ማለት ነው? አንቺ በሱብሂ ውሃ አለመመንመንሽ አንዱ ምልክት ነው የዓዛብ መሆንሽ። ስለዚህ የሰው ልጅ አላህ Subhanahu Wa Ta'ala ያኒ ሙየሰሩን ሊማ ኹሊቀ ለሁ የሚያደርጋቸው ነገሮች ለተፈጠረለት ነገር እያዘጋጀው ነው አላህ። ራስህን እወቀው ማለት ነው። እንዝህላል ስትሆን፣ ሰነፍ ስትሆን፣ ነገሮችን ለማድረግ ምንም አለመዘጋጀት እንትን ሲሆን ለዛ ለበሽታው እየተጋለጥክ ራስህን ለበሽታው የተጻፈብህ ሰው ነህ ማለት ነው። አላህ ይጠብቀንና። ስለዚህ አይ አይደለም እኔ ለዛ አይደለም የተጻፍኩት ብለህ ራሳችንን ማነሳሳት ነው ያለብን። የምንችለውን ነገር ማድረግ ነው ያለብን፣ መታገል ነው ያለብን። ስለዚህ አላህ ያለው አይቀርም ሁሌም። ነገር ግን እኛ አላህ Subhanahu Wa Ta'ala ደግሞ ተጠንቀቁና የራሳችሁን ጥረት አድርጉ ብሎ አዞናል። ስለዚህ ትእዛዙን ለመሙላት የምንችለውን ማድረግ አለብን።
በተለያዩ ሁኔታዎች ደግሞ ባለፈው ተነጋግረናል። ዋጋ መጨመር በሰዎች ላይ እና የተለያዩ አንዳንድ የቴረር የሚያደርጉ ወይም ምንድነው ይባለው የሚያስፈራሩ የሆኑ ዜናዎችን ማስተላለፍ ሳናጣራ መሆን የለበትም። እንደውም ቅድም ዘነጋሁት፣ በአሜሪካና በተለይ በዋሽንግተን ዲሲ፣ ሜሪላንድ እና ቨርጂኒያ አካባቢ በትላንትናው ዕለት ከኢትዮጵያ ኤምባሲ ክቡር አምባሳደር ፍጹም አረጋ የፍርሃታቸውን የሚገልጽ የሆነ አንድ መልእክት በፌስቡካቸው ላይ አስተላልፈው ነበር። እና ያ የሚለው እስከ 5 ሰዓት፣ በትላንትናው ዕለት ማለት ነው፣ እስከ 5 ሰዓት ከቤት ወጥታችሁ ካላችሁ ቶሎ እቃችሁ ገዛዝታችሁ ወደ ቤት ግቡ፣ ከዛ በኋላ ሱቆች ሁሉ ሊዘጉ ይችላሉ የሚል መልእክት ነበረና ያ መልእክት ግን ትንሽ ሐሳቡን የሳተ ነበር። ማለት የነበረው መልእክት ሞሎች፣ እነዚህ luxury የሚሸጡባቸው ልብስ፣ ጫማ ምናምን የሚሸጡባቸው ቦታዎች ናቸው ይዘጋሉ የተባለው እንጂ ምግብ እና መጠጥ ወይም ደግሞ ሌላ ማንኛውም normal የሆኑ እቃዎች የሚሸጡባቸው ቦታዎች አይዘጉም። ለዚህም ነው ዛሬ አልተዘጋም። ያው እኔም ወጥቻለሁ ከቤቴ፣ ቨርጂኒያ ነው የምኖረው፣ አሌክሳንድሪያ ነው የምኖረው። አሁን የመጣሁት ደግሞ ወደ ሰላም ፋውንዴሽን ቢሮ ነው። ስመጣ ሱቆች ሁሉ ክፍት ናቸው፣ እየሰሩ ነው ያሉት። ስለዚህ እንደተባለው ቢሆን ኖሮ ትላንትና 5 ሰዓት ላይ ተዘግቶ አልቆልን ነበረ። ወታደር መንገድ ላይ ፈሶ ሁላችንም ቤታችን ተቀርቅረን ነበር። ግን ያ አይደረግም፣ አልተደረገም። ሲደረግም ቀድመው ይነግሩናል ብለን እናስባለን። እዚህ ሀገር ላይ ያለው ተሞክሮ ያ ነው። ስለዚህ በግዳጅ መልኩ ይሄ ነው የተባለበት ሁኔታ ስለሌለ ምንም የምትፈሩበት ሁኔታ ሊኖር አይገባም። ያ ማለት ደግሞ አትዘጋጁም ማለት አይደለም። ስለዚህ አስፈላጊ በተለይ አላቂ የሆኑ እቃዎች እንደ ውሃ፣ አንዳንድ እቃዎችን ኢንሻአላህ ገዝተን ሁላችንም ቤታችን ቢኖረን ጥሩ ነው። ዝግጅታችንን እንቀጥል ኢንሻአላህ። አላህ ይርዳን። ጀዛኩሙላህ ኸይር። እስኪ ሌላ ጥያቄዎች ካሉ ሌላችሁ ኢንሻአላህ። ያ መሳሳም ምንድነው እሱ መሳሳም መተቃቀፉ ምናምኑ ኢንሻአላህ መቅረት አለበት። አየር ላይ ሰላም መባባል ይቻላል ኢንሻአላህ ተዓላ። አሰላሙ አለይኩም ወአለይኩም ሰላም ድምጽ መኖር አለበት ነው እንጂ በአየር ላይ ሰላም መባባል ለምሳሌ በእስልምናው በጣም የተፈቀደ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሌላው ቀርቶ ሰላት ላይ እንኳን ሆነው አንዳንዴ ሱና ሰላት እየሰገዱ ሰዎች ሳያውቁ ሰላም ካሏቸው ሰላሙ አለይኩም የሚለውን በምልክት እንደዚህ ያሳዩ ነበረ ይላል። ስለዚህ በተቻለን መጠን በሰላምታ ምክንያት እጅ መጨባበጥ እንደ ግዴታ አድርገን መቁጠር የለብንም። ባህላዊ ነገር ነው። ስለዚህ ሰላምታችንን በርቀት ማድረግ እንችላለን። ምናልባት በአጋጣሚ ብረት ነገሮች፣ በተለይ ብረት ነገር ላይ ለ12 ደቂቃ ይቆያል የሚል ነው። ለ12 ሰዓት፣ sorry፣ ለ12 ሰዓት ይቆያል የሚል ነገር ሰምተናል። ስለዚህ ብዙ ሰዓት የሚቆየው metal ነገር ላይ ነው፣ ብረት ነገር ላይ ነው። ስለዚህ ብረት ነገር በተለይ ከዘጋ ከነካን፣ የበር መክፈቻ መዝጊያ ምናምን ከነካን ቶሎ ብለን እንደዚህ አይነት የሳኒታይዘር ነገር ካለን በዛ እንትን ማለት መጠራረግ፣ እንደዚሁ መታጠብ፣ በሳሙና እጃችንን መታጠብ ኢንሻአላሁ ተዓላ ይኖርብናል። ከዛ ትልቁ ነገር ያው ፊታችንን አለመንካት ይላሉ። ምክንያቱም ስስ የሆነ የቫይረሱ መተላለፊያ ቦታዎች ያሉት እዛ ነው። ስለዚህ እነዚህ መሰረታዊ ነገሮችን በተቻለን መጠን ማድረግ ነው ኢንሻአላህ። ከዛ ውጪ ዱዓ ማድረግ ነው። አላህ ይጠብቀን፣ አላህ ይጠብቃችሁ። የዛሬው ርዕሴ ይሄን ይመስላል። በሌላ ርዕስ በነገው ዕለት ፊዳክ ቲዩብ ላይ እንገናኛለን ኢንሻአላሁ ተዓላ። የወንድሜ መሐመድ አልዓሩሲን የተጀመረውን ፕሮግራም ማለት ትርጉሙ በጣም መቀጠል አለበት የሚል ብዙ አስተያየቶች ደርሰውኛል። ኢንሻአላህ እናደርገዋለን። وصل اللهم على سيدنا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.